ሰላም ሰላም፣ ውድና የተከበራችሁ የመስኪ ቲዩብ ተከታዮች እንዴት ናችሁ? ጓደኞቼ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ ወደ ዛሬው መልእክቴ እገባለሁኝ ማለት ነው። ውድ ጓደኞቼ፣ ዛሬ ይዤላችሁ የመጣሁት ነገር ሰሞኑን የሚወራው ነገር ነው። ሰሞኑ የሚወራው በማዳም ቅመሞች ላይ የተነሳችሁት ሁላችሁም ይመለከታል ይሄ ነገር ማለት ነው። ጉዳዩ አብርሽና ሩታ፣ ስለ አብርሽና ሩታ ነው። እና እናንተ ያላችሁት ነገር ምንድን ነው? አብርሽና ሩታ ቤትና መኪና የማዳም ቅመሞች ብር አዋጥተው ገዙላቸው ወይ ሊገዙላቸው ነው እያላችሁ ነው። ሁሉም YouTuber ከትንሽ እስከ ትልቅ፣ TikToker ከትንሽ እስከ ትልቅ እነዚህ ልጆች እርዱን አድርጉልን ያሉ ይመስል ሁሉም እየተነሳ የማዳም ቅመሞች እንዲህ፣ የማዳም ቅመሞች አብርሽ ሩታ፣ አብርሽ ሩታ፣ why እንዴት ነው የምታስቡት? No፣ እንደዚህ ማሰብ የለባችሁም። ይህን ነገር ያደረጉላቸው ልጆች ስጦታን የሰጧቸው እንደ ማንኛውም ሰው ልክ እናንተ live ገብታችሁ ልክ gift እንደሚላክላችሁ፣ ቲክቶክ ላይ live ገብታችሁ አንበሳ ምናምን እንደሚወርድላችሁ like እንደዛ ነው ያደረጉት። ትንሽ gift ነው የሰጧቸው እንጂ እናንተ እንደምታስቡት ቤት መኪና አይደለም። ተሳስታችኋል። ይሄንን system ካላወቃችሁት፣ ይሄንን ነገር የተጠቀሙ ሰዎች system ኡን ካላወቃችሁት በጣም ነው የሚያሳዝነው። የሚዲያ ሰው ሆናችሁ ማለት ነው፣ ከኔ ጭምር ማለት ነው። ምክንያቱም እኛ የሆነ መታወቅ ስለምንፈልግ ዩቲዩባችንን ወይም ደግሞ ቲክቶክ follow ለመሰብሰብ፣ አንዳንድ ነገሮች ለማሳደግ፣ ለመለወጥ ስንል ብዙ ነገሮችን አስመስለን ልናወራ፣ ልናመጣ፣ ቆራርጠን ምን ብለን ምን ብለን ልንቀጣጥል እንችላለን፣ ከኔም ጭምር ማለት ነው። እና ምንድነው ነገሩ፣ ብዙዎቻቸው በእነሱ ታዋቂ ስለሆኑ በእነሱ እነሱን ተሳድበው ወይ ለእነሱ የሆነ ነገር አድርገው መታወቅ ይፈልጋሉ። እነዚህ gift የላኩላቸው ልጆች አምስት ወይ ስድስት ልጆች ናቸው። ስማቸውን ጽፈው፣ ያወጡትን ብር ጽፈው፣ የገዙትን እቃ አንድ ላይ ለጥፈው ነው የላኩላቸው። እነዚህ ልጆችም ስማቸውን ልጆቹንም አልደበቁም። የተላከላቸውንም እቃ ቴሌቪዥን ነው፣ ሌላ ምንም ነገር ቴሌቪዥን እና ልብስ ነው። እችን ነገር ይዛችሁ ብቻ ገና ለገና መኪና ተገዛ፣ ቤት ተገዛ እያላችሁ ከኔ ጭምር የምታናፍሱ ሰዎች ግን እረፉ። የማዳም ቅመም ይህንን አታደርግም። Look፣ የማዳም ቅመም ስንት ነው ደሞዟ በወር? ምናልባት 900፣ 800 አዳዲሶቹ፣ ምናልባት የቆዩ 1500፣ 2000፣ ከዛ በላይ የለም። ምናልባት company ላይ እንደዚህ ትላልቅ ቦታ የሚሰሩ ከሆኑ 5000፣ ከዛ በታች የለም። ገባችሁ አይደለም? የለም። ስለዚህ አንድ መኪና ስንት ነው? ቤት ስንት ሚሊዮን ነው በአሁኑ ሰዓት? እንዴት ነው የማዳም ቅመሞች ይህን ማድረግ የሚችሉት? ነው ሁሉም የማዳም ቅመም እኮ ያውቃል እኮ፣ የማያውቅ ሰው የለም። ሰው ወዶና ፈቅዶ እስካላደረገ ድረስ አንድን ነገር ማንም አስገድዶት ማንም ሊሸውደው አይችልም። በተለይ በብር ጉዳይ ማለት ነው። እና ማንኛውም የማዳም ቅመም ታውቃለች ራሷን ከሀገሯ እንዴት እንደወጣች፣ ግማሹ በባህር፣ ከአሳ፣ ከጀልባ፣ ከውሃ፣ ከስንት ነገር ተርፎ ነው እዚህ የደረሱት። እና ሌሎችም ቢሆኑ በማያውቁት ሀገር፣ በማናውቀው ምግብ፣ በማናውቀው ሰው ግልምጫ ብዙ ነገር ተደርጎ ነው ብሩን የምናገኘው። እና እንዴት እንዴት እናንተ የማዳም ቅመምን ብትንቁ ነው? ሁላም እያንዳንዷ ታውቃለች፣ የማያውቅ ሰው የለም። እውነታው ግን ሁላችንም ተናግረን የሀበሻነታችን ስለማይለቀን ተናግረን ታዋቂ ለመሆን ዩቲዩባችንን ቲክቶካችንን ለማሳደግ ነው። እውነታው አንድና አንድ ይሄ ነው እንጂ ማንኛውም የማዳም ቅመም አዋታ መኪና አገዛም፣ አዋታ ቤት አገዛም። ምናልባት አዋተው የተወሰነ 100 100፣ 60 60 ምናምን አዋተው ቴሌቪዥን ገዝተውለት ሊሆን ይችላል ለልጁ ስለሚወዱ ስለሚያደንቁት ማለት ነው። ምክንያቱም አብርሽ መልካም ነገሮችን ሲሰራ አይተነዋል። ቤት ሰርቶ ሲያስረክብ፣ የጎዳና ልጆች ሲያበላ፣ ሲያጠጣ፣ ሲያነሳ አይተናል። ለምንድን ነው የሚዋሸው? እውነታው ይሄ ነው። አይተናል። So እውነቱን ተናግሮ በመሸበት ማደር ነው። እና እነዚህ ልጆች ደግሞ አብርሽና ሩታ እርዱን፣ አድርጉልን፣ ደገፍ አድርጉን አላሉ። ወጥተው እርዱን አላሉ። ይወጣ ይመጣሉ፣ የራሳቸውን ስራ ይሰራሉ፣ ይፖስታሉ፣ የራሳቸውን ህይወት ይኖራሉ። እናያለን። Like፣ share፣ comment እናደርጋለን። ከነሱም ቆራርጠንም የራሳችንን follow እና ዩቲዩብ እና ቲክቶክ እያሳደግንበት ነው ሁላችንም ማለት ነው፣ ከኔ ጭምርና ምኑ ጋ ነው እነዚህ ልጆች ጥፋታቸው? በቃ አረፉ፣ ተዋቸው። እና በዚህ አጋጣሚ አብርሽና ሩታን እኔ በበኩሌ ይቅርታ መጠየቅ እፈልጋለሁ። እኔ ያው follow ለማግኘትና ዩቲዩብ subscribe እንዲያደርግልኝ በማለት አንዳንድ ነገሮችን አድርጌያለሁ። መኪናዎችን ምናምን ለጥፌያለሁኝ። እነዚህ ያው ይገባቸዋል፣ YouTuber እና TikToker ስትሆኑ ይገባቸዋል ለምን እንዳደረኩት እንጂ ተገዝቶላቸው ቢሆንላቸው እኔ ደስ ይለኛል፣ ቢያገኙ ደስ ይለኛል። ማንኛውም ሰው ቢያገኝ ደስ ይለኛል። ግን ከአሁን በኋላ በማዳም ቅመም ግን አትምጡ። ማንኛውም የማዳም ቅመም ከማንም በላይ ታውቃለች። ለሀገሯ፣ ለቤተሰቦቿ፣ ለወንድሞቿ፣ ለሁሉም ሰው ሻማ ሆና የምታልፍ ለራሷ ያልኖረች የማዳም ቅመም ነች። ስለዚህ የማዳም ቅመሞች ደግሞ ንቁ። ማንም ሰው እየመጣ እኛ ላይ መነገድ አፉን መክፈት የለበትም። ማንኛውም ሰው አፉን ሲከፍትብን ተባብረን የሆነ ነገር ማድረግ አለብን። ምክንያቱም ሁሉም በእኛ ነው ያሉት። እኛ ባናይላቸው አያድጉም፣ አይለወጡም፣ ዩቲዩባቸውም አያድግም። አንድ ነገር በዚህ አጋጣሚ ልንገራችሁ፣ የማዳም ቅመሞች እርስ በራሳችን like፣ subscribe፣ follow እንደራረግ፣ እንደጋገፍ። መስኪ ቲዩብ ነበርኩኝ። ስላዳመጣችሁኝ አመሰግናለሁ። Subscribe አድርጉኝ። ከወደዳችሁት like፣ share፣ comment አድርጉ። የመጀመሪያ ቪዲዮ ስለሆነ እየፈራሁ ነው የሰራሁት። በሚቀጥለው ጥሩ ነገር ይዤላችሁ እመጣለሁኝ። ብዙ ነገሮችን አስቤያለሁ። እግዚአብሔር ከእናንተ ጋር ይሁን። መልካም ጊዜ። ቻው።